ሰላም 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 ውድ የቻናሌ ቤተሰቦች እንዴት ናችሁ? በእኔ ሁሉ ሰላም ሰላማችሁ ብዝት ይበልልኝ። በዓለም ዳርቻ ሁሉ የምትገኙ ውድና የተከበራችሁ ኢትዮጵያውያን እንዴት ናችሁ? ደህና ናችኋ? በእኔ ሁሉ ሰላም። እንኳን ወደ እኔ ቻናል በደህና መጣችሁ እያልኩ የዛሬ ቪዲዮዬን እንዲህ ብዬ ጀምራለሁ ማለት ነው። ሰላማችሁ ብዝት ይበልልኝ። እንግዲህ አዲስ ገቢዎች like፣ share፣ subscribe ማድረጋችሁን እንዳትረሱ። እስካሁን ድረስ እንደዚህ ያደርጋችሁ ስትከታተሉኝ የነበራችሁ ውድና የተከበራችሁ አበረታቾቼ እንዴት ናችሁ? Like፣ subscribe ማድረጋችሁንም እንዳትረሱ። እንግዲህ እሱ እንዳስደነገጣችሁ እርግጠኛ ነኝ ማለት ነው። እንግዲህ ስለሱ ደግሞ ማብራሪያ መጨረሻ ላይ እሰጣለሁ። እና እንግዲህ ሰሞኑን የፍትፈታው ነገር ምንም ልላችሁ አልችልም። ምክንያቱም አብዛኞቻችን ስለዚህ ነገር አውርተን አውርተን ጨርሰንበታል ማለት ነው። በመቀጠልም ደግሞ ደስታቸውን አብረው እያጣጣሙ አይደለም። ምን አስቦ ነው እንዴ? እንግዲህ ሰሞኑንም እነ አብርሽ ብቻ ነበሩ ብቅ ብቅ ሲሉ የነበሩት። ጽጌና ዳኒ በጣም ጠፍተዋል፣ ውድ ሆነዋል ማለት ነው። በእርግጥ ጽጌ እንዳመማት ከ3 ቀን በፊት ነው ከ4 ቀን በፊት live ላይ በኢንስታግራም ገብታ እንዳመማት ተናግራ ነበረ። ጽግዬ እንግዲህ ብዙዎቻችን አንዳንዶቻችን ማለቴ live ላይ ገብተን ፈጣሪ ማርሽ ብያለንም text አድርገንላታል ማለት ነው። አሁንም ደግ ሆና ይመስለኛል ትናንትና በራሷ ቻናል እንግዲህ መታልናለች ማለት ነው። በእውነት በጣም ነበረ የሰጋሁትን እንጃ እንደ ራሴ ሰው አድርጌን ያየኋት በ social media ም ቢሆንም መዓት በጣም ስትጠፋ ቅር ብሎኝ ነበረ። ዳኒም እንግዲህ ያው ባለመመቻቸት ይመስለኛል እሱም በራሱ ቻናል እስካሁን አልመጣም። እንግዲህ ትናንትና ብቅ ብለው ጽጌ ጠፍታለች፣ ብዙዎች ራሱ ተናፍቀሻል ምናምን እያሉ በከረመው ቪዲዮ ላይ አስተያየት የሰጡም ልጆች አሉ። እኔም ጭምር ሰተና ሁላችንም እንደጠፋችም ደግሞ ያው ያስታውቃል። ምክንያቱም ብዙ ቀናቶች እስከ ዛሬ ድረስ ይሄን ያህል ቀን ቆይታ አታውቅም። 3 ቀን 4 ቀን ቢሆን ነው እንጂ የምጠፋው ይሄን ያህል ረጅም ጊዜ ጠፍታ አታውቅም ነበር። እና ግን የጠፋችበት ምክንያት ያው በኢንስታግራም እንደተናገረችው ከሆነ እንግዲህ ያው ጉንፋን እንዳመማት ነበር የነገረችን live ላይ ገብታ። በመቀጠልም አሁን ደግ ሆና መታልናለች ማለት ነው። ጽግዬ እንኳን ደህና መጣሽ። እንግዲህ ከዚህ የተሻለ ከዚህ ቀላሉን ያድርግልሽ እያልኩ እና እንግዲህ ብዙዎቻችን እንግዲህ ባለፉት በ2 ወራት ስንነቋቆርና ስንሰዳደብ ቆይተናል። አብዛኞቻችን እንግዲህ እኔ የከሌ ደጋፊ ነኝ፣ እኔ የከሌ ደጋፊ ነኝ በማለት እንግዲህ ተነቋቁረናል። ተመነቋቆርም አልፈን አብረን ቢሆንም ያለ ነው ተገዳድለን ነበረ። ብዙዎቻችን ስንሰዳደብ ነበር የቆየ ነው እና እነሱ ሰላም ሲያወርዱ ደግሞ እኛ ደግሞ ግዴታ ሰላም ማውረድ አለብን አይደለ? ማለት እንደነሱ በቪዲዮ ወተን አይደለም የከሌን ከሌን ከሌን አስቀይሜ ያለው እንዳስቀየምኩሽ ታውቃለህ ተሳስቼ ነው ብዬ ወይም ተባብለን ይቅርታ እንጠያየቅም። ሁላችንም እንግዲህ እስካሁንም ድረስ የተሳደብ ነው እነሱ ለተቧጨቁት ነገር እኛ እዚህ ጋር ለተከራከር ነው ሁላችንም ይቅርታ በመባባል እንግዲህ አዲሱን ቪዲዮዋቸውን ለመከታተል እንጀምራለን ማለት ነው። በእርግጥ እስካሁን ድረስ እኔ አስከፋሁ የምለው ያስከፋሁት የምለው ሰው ባይኖርም ታስከፋኋችሁ እንግዲህ በጣም ይቅርታ። ምክንያቱም ይቅር ማለት ወይንም ይቅርታ መጠየቅ ትልቅነት እስከመሆኑ ስለሆነ ሁላችንም ይቅር እንባባል። በመቀጠል ደግሞ እንኳን ወደ እኔ ቻናል የመጣችሁ ልጆች እንግዲህ ብዙ ነገር እንማማራለን። አንደኛና የመጀመሪያው የሚሆነው subscribe የቸገራችሁና subscribe የሌላችሁ ልጆች እኔ ዘዴ ነግራችኋለሁ ማለት ነው። ምክንያቱም ከኔ አንጻር ማለት ነው። Subscribe ለቸገራችሁ አብዛኞቻችን በራሳችን ስም መተን ነው ስንመጣ ጭራሽ ማንም ሰው subscribe የሚያደርግን እይታ ራሱ ቢኖረው subscribe ም አያደርጉም like ም የሚያደርግ የለም ማለት ነው። እና የመጀመሪያው እምላችሁ እንግዲህ subscribe ኣችሁን ማጠራቀም። በእርግጥ subscribe ብቻውን ምንም ዋጋ የለውም። ምክንያቱም ብዙዎቻችን አሁን ይሄ እኔ ከ10,000 በላይ subscribe አድርጋ ያለኝ ግን እስካሁን ድረስ ምንም ዋጋ አልሰጠኝም ማለት ነው። ምክንያቱም subscribe ብቻውን ምንም ፋይዳ የለውም። ከቻላችሁ live ላይ እየገባችሁ እና መጀመሪያ ግን ወደ መጀመሪያው ርዕሴ ስገባ ስማችሁን በታዋቂዎች ስም አድርጋችሁ ማለት ነው subscribe ኣችሁን ሰብስቡ። ቢያንስ ከ1000 በላይ subscribe ሲኖራችሁ ከዛ በኋላ live ላይም እየገባችሁ እንደዚህ አንዳንድ ቪዲዮዎችም እየፈተፈታችሁ ለህዝቡ በማድረስ እይታ እንዲኖረውና ሰዓታችሁ እንዲሞላ ማድረግ ትችላላችሁ ማለት ነው። ግን በራሳችን ስም ስንመጣ ቢያዩን ራሱ like ም ሆነ subscribe የሚያደርገን ሰው የለም። በታዋቂዎች ስም መታችሁ የታዋቂዎችን ቪዲዮ በመልቀቅ ቻናላችሁን አሳድጋችሁ ቢያንስ ከ1000 በላይ subscribe ካላችሁ በኋላ ወደ ራሳችሁ ስም ቀይራችሁና መስራት ያለባችሁን ነገር እየሰራችሁ ቻናላችሁን ብታሳድጉ ብዬ እመክራችኋለሁ ማለት ነው። ይሄን ደግሞ ከኔ አንጻር ነው እንጂ ከሌሎች አንጻር አይቼ አይደለም። እኔ በራሴ ስም ከሁለቴም ከአንዴም ሁለቴ ሞክሬ ማለት ነው። ቢያንስ ወደ ስንት ወር ልበላችሁ፣ 6 ወር ምናምን ይሆናል የተቀመጠው። በእርግጥ ረስቸው ነበረ፣ ከመነ መፈጠሩም ረስቼዋለሁ። ዩቲዩብን አብዛኛ ጊዜ ጊዜን የማሳልፈው በቲክቶክ ላይ ነበረ። አሁን ላይ ግን ምክንያቱም በዩቲዩብ ላይ ልዞርበት ያሰብኩት ምክንያት ቲክቶክ ላይ 24 ሰዓት ብናፈጥ ምንም ጥቅም የለውም። ዩቲዩብ ግን ቢያንስ አግበ እንትናችንን ዩቲዩባችን ታደገልና subscribe ኣችን ታደገልን፣ ሰዓቱን ደግሞ live ላይም በመግባት አንዳንድ ነገሮችን በማጥናትና ስለዛ አስተያየት በመስጠት ቻናላችን እናሳድጋለን ማለት ነው። እና ቲክቶክ ላይ ጊዜያችንን ከምንጨርስ በዚህ ላይ መተን አንዳንድ ነገሮችን ብንሰራ ለቤተሰቦቻችን ለቡናም ለምንም መገዛዣ እንችላቸዋለን። ቻናላችን እያደገ ሲሄድ ደግሞ ለብዙ ለብዙ ነገር ብዙ ብዙ ክፍያ ስለምናገኝ አላማችንንም ሆነ ያሰብነውን ነገር እንግዲህ በጥቂቱም ቢሆን እናሳካለን ብዬ አስባለሁ ማለት ነው። ግን ይህንን ደግሞ ስላችሁ ከራሴ እንግዲህ አስተያየቱ ከራሴ የተነሳ ነው። እኔ እንደዚህ በማድረግ ነው እዚህ ጋር የደረስኩት ማለት ነው። እና ሁላችሁም እንግዲህ በታዋቂዎች ስም መታችሁ short short ቪዲዮ በጣም ጠቃሚ ነው። ለ subscribe ብቻ፣ ለሌላ ነገር ሳይሆን ለ subscribe ብቻ ጠቃሚ ነው። እንግዲህ ሁላችሁም ይህንን አሳስባችኋለሁ። ስማችሁን በመቀየር በታዋቂዎች ስም በማድረግ subscribe ኣችሁን አጠራቅማችሁ ቢያንስ እስከ 1000 subscribe ሄዳችሁ ከ1000 subscribe በላይ ደግሞ ስንሆን ሁላችንም live ላይም እንደዚህ የቤታችንን ጣጣ ማለት የመዳም ቤትን ጣጣ ምናምን ነገር እያወራን ሰዓታችንን ሞልተን ወደ ክፍያ እንዞራለን ማለት ነው። እና እኔም ይሄ እንዲሳካልኝ እየተንደረደርኩ ነው። እና በመቀጠል እንግዲህ ወደ እዛኛው ወደ ሁለተኛው ምክንያት ስሄድ እንግዲህ ሁላችንም ማለቴ አብዛኞቻችን ርዕሱን አሳምረንና እንትን ብለን ነው የምንመጣው። ያኔ በጣም አካብደን ስንመጣ ውስጡ ያለው ነገር ጠቃሚ ባይሆንም ግን ለእኛ ጠቃሚ ነው። ለተመልካች ጠቃሚ ባይሆንም ለእኛ ለለቃቂዎቹ ጠቃሚ ነው። ርዕሱን አይተው ስለሆነ የሚገቡት እነሱ በገቡ ቁጥር እይታ እየጨመረልን ስለሚሄድ ይህንን ማለት በእይታው ላይ በ view ሰዓት ስለሚቆጥር እንደዚህ ሰዓት የኔ ስላነሰብኝ እና ሁሉ አብዛኞቻችን እንደዛ ነው። በጣም ርዕሱን አካብደን ነው የምናደርገው። ውስጡ ደግሞ ቀለል ያለ ነገር እና ምንም ነገር ያልተካተተ ሊሆን ይችላል። ይሄንን ስላችሁ ያው በነጻነትና በግልጽነት ነው የምነግራችሁ። እንደዚህ እየፈራችሁ ወደኋላችሁ ያሸሸጋችሁ ልጆች ልትኖሩ ትችላላችሁ እና ተደፋፍራችሁ ቢያንስ ይሄንን የኔን record ተሰማችሁት ተነሳስታችሁ እኔን በማየት እርግጠኛ ነኝ አሻሽላችሁና እንደኔ ደፈር ብላችሁ የምትመጡ ይመስለኛል ማለት ነው። እና እንግዲህ የዳኒ መኪና አልተሰረቀም፣ ውሸቴ ነው ማለት ነው። ይሄን እንድታዳምጡልኝ ነው። ሰላማችሁ ብዝት ይበልልኝ። መጀመሪያ ግን ለነ አብርሽ መኪና በመግዛታቸው በጣም ደስ ብሎኛል። በእውነት ነው የምላችሁ ደስ ብሎኛል። እንደዚህ በዩቲዩብ ስኬታማ ሆነው ስላሳዩንና ለእኛ ምሳሌ ስለሆኑልን ከልብ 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 እናመሰግናለን ማለት ነው። እንግዲህ እዩት፣ እንደዚህ አሁን እስካሁን ድረስ የነገርኳችሁ ነገሮች ቢያንስ ከቡናና ከሌላ ከስኳር ምናምን ዘሎ መኪናን ለመግዛት እንደሚደርስ የዩቲዩብ ክፍያ እንድታስተውሉ ብዬ ነው። በመቀጠል እንግዲህ ሩታ ከእናቷ ጋር ታርቃ አብርሽንም አስተዋውቀው በማየቴ በጣም ደስ ብሎኛል። ሁላችንም ደስታ ነው። በእርግጥ ብዙ የእነ አብርሽና የሩታ ወዳጆች በጣም ደስ እንዳላቸው comment ስርም አስቀምጠውለታል ማለት ነው። እኔም ደስ ብሎኛል። እግዚአብሔር ደግሞ ተንግዲህ ወዲያ ያለውን ጊዜያችሁን ምንም እንቅፋት ሳይደሉበት ፍቅራችሁ እንደሚጠነክርና የሰርጋችሁንም ደግሞ በደስታ በፍቅር የምናይበት እንደሚሆን ተስፋ አድርጋለሁ። እንግዲህ ዋናው ሁሉም ነገር ይቅር መባባልና ሰላም ማውረድ ነውና እንግዲህ ሩታ ሁሉም ያንቺን ጥንካሬ አይቶ አብዛኛዎች ሴቶች እንግዲህ በቤተሰብና እንደዚህ ባሉ ባልታ ነው ከየባላቸው የሚለያዩት እና የአንቺን ጥንካሬ አይቶ መቼም ምሳሌ የማይወስድ ሰው የለም ብዬ አላስብም። እንግዲህ የዛሬው ቪዲዮ ይሄን ይመስላል ማለት ነው። ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye።